በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማቴዎስ ወንጌል ምዕራፍ 13 ከቁጥር 1 እስከ 9 ያለው እንዲህ ይላል። በዚያን ቀን ኢየሱስ ከቤት ወጥቶ በባሕር አጠገብ ተቀመጠ። እርሱም በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሕዝቡም ሁሉ በወደቡ ቆመው ነበር። በምሳሌም ብዙ ነገሮችን እንዲህ አላቸው። እነሆ ዘሪ ሊዘራ ወጣ። እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎችም መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬትም ስላልነበረው ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾሁም ወጣና አነቀው። ሌላውም በመልካም መሬት ላይ ወደቀ፣ አንድም 100፣ አንድም 60፣ አንዱም 30 ፍሬ ሰጠ። የሚሰማ ጆሮ ያለው ይስማ። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለም።
መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ከቤት ወጥቶ ወዴት ሄደ? መልሱ በባህር አጠገብ ተቀመጠ። ጌታችንን በታንኳ ገብቶ ሲቀመጥ ሕዝቡ በየት ቆመው ያዳምጡ ነበር? መልሱ በወደብ ወይም በባህሩ ዳርቻ። ጌታችን በምሳሌ የነገራቸው ስለምን ነበር? መልሱ ስለ ዘርና ስለ ዘሪው። በመንገድ ዳር የወደቀው ዘር ምን ሆነ? መልሱ ወፎች ወጥተው በሉት። ብዙ መሬት በሌለው በጭንጫ ላይ የወደቀው ዘር ምን ሆነ? መልሱ በመጀመሪያ ወዲያው በቀለ፣ ከዚያ ግን ፀሐይ በወጣ ጊዜ ጠወለገ፣ በመጨረሻም ደረቀ። በእሾህ መካከል የወደቀው ዘርስ ምን ሆነ? መልሱ እንዳያድግ እሾሁ ወጣና አነቀው። በመልካም መሬት ላይ የወደቀው ዘር የሰጠው ፍሬ ስንት ስንት ነበር? መልሱ 100፣ 60ና 30። አሁን የተነበበልን የመጽሐፍ ቅዱስ ክፍል ስሙን፣ ምዕራፍና ቁጥሩን ተናገሩ። መልሱ የማቴዎስ ወንጌል ምዕራፍ 13 ከቁጥር 1 እስከ 9።
ቅዱስ መጽሐፍ ቅዱስ